በመላው ዓለም ተወዳጅና በግብይት መድረኮች ላይ ተመራጭ እየሆነ የመጣው ቡና በዓለም ገበያ ላይ ዋጋው በተለያዩ ምክንያቶች እያሻቀበ ይገኛል። ኢትዮጵያና ሌሎች ጥቂት ሀገራት የሚያመርቱት ተፈላጊው የአረቢካ የቡና አይነትም በዓለም ገበያ ላይ ዋጋው በከፍተኛ ደረጃ እየጨመረ መምጣቱ ተገልጿል። የአየር ንብረት ለውጥና የሀገራት ፖለቲካዊ ውሳኔዎች የቡና አቅርቦትና የገበያ ምህዳሩ ላይ ተጽዕኖ በማሳደር ለዋጋው መጨመር አስተዋጽኦ እያደረጉ ነው። በኢትዮጵያ፣ ብራዚል እና ቪየትናም በስፋት የሚመረተው የአረቢካ የቡና አይነት ባለፈው ወር በኒውዮርክ ገበያ ላይ ከ1977 በኋላ ታይቶ በማይታወቅ ሁኔታ መጨመሩ ተነግሯል። ግማሽ ኪሎ ግራም የሚጠጋ የአረቢካ ቡና ዋጋው 3.4 ዶላር መድረሱ ተገልጿል። ለዚህም በዋነኝነት የሚጠቀሰው ምክንያት በዓለም ቀዳሚ የቡና አምራች የሆኑት ብራዚልና ቪየትናም የገጠማቸው ድርቅ ነው። ብራዚል ካለፈው ነሐሴ ጀምሮ በ70 ዓመታት ውስጥ የከፋ ነው የተባለ ድርቅ ያጋጠማት ሲሆን፣ ይህም የቡና ዋጋ በተለያዩ ዓለም ሀገራት እንዲጨምር ምክንያት እየሆነ መምጣቱን ዊዮን የተባለ ቴሌቪዥን ዘግቧል። በቀይ ባህር የተፈጠረው የጸጥታ ስጋትም የቡና ምርቶች ወደቦች ላይ እንዲቆዩና ወደ አውሮፓ ሀገራት እንዳይገቡ በማድረግ ለዋጋ ጭማሪው አስተዋጽኦ እያበረከቱ ነው። እነዚህ ተደራራቢ ችግሮች ይኑሩ እንጂ በዓለም ገበያ ላይ የቡና ፍላጎት በከፍተኛ ደረጃ እያደገ እንደሚገኝ የተነገረ ሲሆን፣ ሰፊ ተደራሽነት ካለው የአውሮፓ ሀገራት ገበያ በተጨማሪ በቻይና የቡና ተፈላጊነት እንደሚጨምር የፈረንሳዩ ፍራንስ 24 አስነብቧል። ኢትዮጵያ በ2015 በጀት ዓመት 11 ወራት ውስጥ ወደ ውጭ ከተላከ 210 ሺህ ቶን ቡና ከ1.1 ቢሊዮን ዶላር በላይ ገቢ ያገኘች ሲሆን፣ በ2016 ዓመት ደግሞ 298,500 ቶን ቡና ወደ ውጭ ሀገር በመላክ 1.43 ቢሊዮን ዶላር ገቢ አግኝታለች። በያዝነው የ2017 የበጀት ዓመት የመጀመሪያ አጋማሽ ደግሞ ኢትዮጵያ የቡና ምርትን ወደ ውጭ ሀገራት በመላክ ካለፈው ዓመት የመጀመሪያ አጋማሽ ጋር ሲነጻጸር 59% ብልጫ ያለው ገቢ ማግኘቷን የቡናና ሻይ ባለስልጣን ከቀናት በፊት አስታውቋል። በግማሽ ዓመቱ 204,206 ቶን የቡና ምርት ወደ ውጭ ሀገራት የላከችው ኢትዮጵያ 908.47 ሚሊዮን ዶላር ገቢ አግኝታለች። ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ337.8 ሚሊዮን የአሜሪካ ዶላር ጭማሪ ያለው ነው። በቀጣይ ወራት የቡና ፍላጎት በዓለም ደረጃ ይጨምራል የተባለም ቢሆን፣ የአየር ንብረት ለውጥ ስጋት በሚያሳድረው ተጽዕኖ የቡናን አቅርቦት አደጋ ላይ እንደሚጥል እየተነገረ ይገኛል። ከዚህ ባለፈም የአውሮፓ ህብረት ከደን ጭፍጨፋ ነፃ ያልሆኑ ምርቶች ወደ ህብረቱ አባል ሀገራት እንዳይገቡ የሚያግደው የጸረ ደን ጭፍጨፋ ደንብ የቡና አቅርቦትን ይቀንሳል፣ ዋጋውንም ያንራል ተብሎ ተሰግቷል። ደንቡ በ2023 ይፋ የሆነ ሲሆን፣ የደን መመናመንን፣ የመሬት መራቆትንና የብዝሃ ህይወትን ለመጠበቅ በማቀድ ቡናን ጨምሮ ከደን መጨፍጨፍ ጋር የተያያዙ ሸቀጦችን ወደ ህብረቱ ገበያ እንዳይገቡ ይከለክላል። ህጉ በ2025 መጨረሻ ተግባራዊ ይደረጋል የተባለ ሲሆን፣ የደን ጥበቃ መስፈርቶችን ማሟላት ትላልቅ ቴክኖሎጂና ብዙ የሰው ኃይል የሚፈልግ በመሆኑ ኢትዮጵያን ጨምሮ አነስተኛ ቡና አምራች አርሶ አደሮች ያሉባቸው የቡና አምራች ሀገራት ተጠቂ የሚያደርግ በመሆኑ የቡናን ዋጋ በዓለም አቀፍ ደረጃ ሊያንረው እንደሚችል እየተገመተ ይገኛል። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሸቀጦች ላይ እጥለዋለሁ ያሉት ቀረጥ በቡና ዋጋ ላይ ሌላ የስጋት ምንጭ እየሆነ ሲሆን፣ ተሰናባቹ ፕሬዝዳንት ጆ ባይደን የቡና ምርት ዋጋ በቀረጡ ሳቢያ ተጽዕኖ ሊደርስበት እንደሚችል ተናግረዋል። በአብዛኛው እያደጉ ባሉ ሀገሮች ውስጥ የሚመረተው ቡና ዋጋው እያሻቀበ ይምጣ እንጂ አነስተኛ ምርት የሚያመርቱ አርሶ አደሮችን ተጠቃሚ እያደረገ ባለመሆኑ የቡና ባለሙያዎች የቡና ዋጋ መጨመር እነዚህን አርሶ አደሮች ተጠቃሚ እንዲያደርግ መሰራት እንዳለበት አሳስበዋል።